ምንድን ነው የገጠማት ሙሉ?
ከዚህ ወደ ሮማንያ የሚባል ቦታ ነው የሄደችው።
ሁሉም ሄዱ፣ ብቻዋን ቀረች ነው ያለኝ። እና በቃ የሆነ ልብሽን ስንጥቅ የሚያደርገው ሰው የሌለው ሰው ሆነችብኝ።
ቤተሰቡ ሁላ አይዟችሁ እያለች ከኔ አልፋ ቤተሰብ መርዳት እንደምትፈልግ ነው እሷ የምትፈልገው።
ይቺ ልጅ የተሰደደችው ራሷን መቻል ሳትችል ቀርታ አይደለም።
ጀልባ 60 ሰዎች ይዛ የነበረች፣ ይሄ ያው በዓለም አቀፍ ዜና ላይ የወጣ ክስተት ነው። እዛ ላይ ያው ከሰመጡት መካከል እሷ እንደሆነች።
ከዚህ ወደ ሮማንያ የሚባል ቦታ ነው የሄደችው።
የዘመኔ ሻማ ናት እሷ፣ በቃ ለቤተሰብ፣ ለእህቷ።
እንደ ነገ ኢንግላንድ እገባለሁ የሚል ሀሳብ ነበራት።
እኛ አንዴ ልንሞት እንችላለን፣ ግን ቤተሰብን አስሬ ነው የምንገለው። በቃ ህይወት በተለይ እናት አባት ካለ ህይወታቸው እስኪያልፍ ድረስ ለእኔ ብላ የሚባል ነገር አለ።
ፊቷ ላይ የሆነ ምልክት ያለ ምናምን ከሆነ አንድ ናት ሴት የሞተችው፣ አንድ እሷ ብቻ ስለሆነች ወዲያው አረጋገጡልን ማለት ነው።
ቢያንስ ሌላ እንኳን ቢቀርብኝ እህቴን እፈልጋታለሁ።
እነ ሙሉ የወጡበት ወቅት በጣም ንፋስ ያለበት ወቅት እና ባህሩ በጣም የሚማታ፣ በጣም ነው የሚያስፈራሽ ቦታው።
እህቴን ለእኔ ብላ እንደዚህ መስዋዕት እንደሆነች እኔ ደግሞ እህቴ እዚህ ጋር መጣ እሷን ለማግኘት ነው የምፈልገው።
የሙት መንፈስ ይጋባል እንዴ ያልኳትኝ በራሴ። እና ያ ምንድን ነው፣ ይቺ ልጅ አሁን ምንድን ነው ማደርጋት?
የብዙ ስደተኞችን ሕይወት የቀጠፈው በሞትና በሕይወት መካከል የሚሻገሩት ባህር። ይህ ባህር በፈረንሳይና በእንግሊዝ ድንበር ላይ የሚገኝ ነው። በዚህ ድንበር ላይ ብዙዎች ከባህሩ ባሻገር ያላቸውን ተስፋ፣ ህልምና ውጥን እያሰቡ ሕይወታቸውን ለአደጋ አጋልጠው ጉዟቸውን ይጀምራሉ። የተሳካላቸው ተሻግረውት ነበር ብለው ያወጋሉ። ያልተሳካላቸው ደግሞ ሕይወታቸውን በዚያው ይቋጫሉ። በዚህ በሞትና በሕይወት መካከል በሚሻገሩት ድንበር ላይ ሁለተኛ የመኖር እድል ተሰጥቷቸው ተመስገን ብለው ኑሯቸውን የሚቀጥሉ፣ የኑሮ መደላድላቸውን ለማበጀት ላይታች የሚሉ ብዙ ናቸው። በዛው ልክ ደግሞ የሕይወት ፍጻሜያቸውን ያደረጉ እድለኛ ከሆኑ የተረፉት ስለ ሞታቸው ለቤተሰብ ይናገራሉ። ይበልጥ እድለኛ ከሆኑ ደግሞ የአገራቸውን አፈር ይቀምሳሉ። ይህ በስደት ላይ ያልተጻፈው ሕግ ነው። በዚህ ያልተጻፈ ሕግ ለመመራት ሀገርን ወገንን ጥለው ትዝታቸውን ከህልምና ተስፋቸው ጋር ሸክፈው የወጡ ህዳር 12 2016 ዓመተ ምህረት ላይ ተሰባስበዋል። ሁሉም መርከቡን ከመሳፈራቸው በፊት የኔ የሚሉት ቤተሰብ ጋር በመደወል ያሉበትን አሳውቀዋል። ነገ እንደርሳለን ሲሉ ተስፋቸውንም ገልጸዋል። ይሁንና በጀልባው ተሳፍረው 10 ደቂቃ እንኳን ሳይጓዙ መርከቧ ተገለበጠች። የ60 ስደተኞች ሕይወት አደጋ ላይ ወደቀ። ይህ እንደተሰማ ሕይወት ለማትረፍ በአካባቢው የሚገኙ የሕይወት አድን ሰራተኞች ተረባረቡ። የተረፉት ተረፉ። ለሞት የታጩት ሶስት ኢትዮጵያውያን ግን ህልምና ተስፋቸውን እንደሰነቁ እስከ መጨረሻው አሸለቡ። በዚህ አደጋ ሁለት ወንድና አንድ ሴት ናቸው የሞቱት። ሁለቱ ወንዶች በሕይወት የከበዳቸው የወረቀት ስራ በሞታቸው ቀሎ አስከሬናቸው ወደ እናት ሀገራቸው ተላከ። አፈር ቀመሱ። የሴቷ ግን ባይተዋር ሆነች። ይህን ጊዜ ነው አንዱ ባይተዋሯ ቀረች ሲል ለሳራ ነገሩን ያጫወታት። ከዛም ባይተዋሯን ስደተኛ አስከሬን ለመላክና የሀገሯን አፈር ለማቅመስ ስራ ጀመርኩ ትላለች። ኑሯን በፈረንሳይ ያደረገችውና ብዙ ጊዜ በበጎ አድራጎት ስራዎች ላይ የምትሳተፈው ሳራ።
ሶስት ልጆች November 22 ወደ ለንደን ሲሻገሩ ከነ group ኡ 10 ደቂቃም አልሄዱ ውሃ ውስጥ ሰምጠው ነበር። የተነፈሰ መርከብ ውስጥ ነበር የገቡት። ያ መርከብ ብዙም ሳይርቅ ነው ውሃ ውስጥ የገባው እንግዲህ የተገለበጠው እና ብዙ ሰዎች ወደ ሕክምና ቦታ ተወስደው ነበር በጊዜው። ያው እንደ እድል ሆነና ሁለት ወንዶች እንዲሁም ደግሞ እህታችን ሙሉ አብራቸው ነበረች። ያው ሁለቱ ወንዶች በጊዜ ተልከው አፈር ቀምሰዋል። አንደኛው ላይ participate አድርጌያለሁ ወረቀት በማስጨረስ። ከሱ በፊት የሄደው ደግሞ አንድ ራሱን ችሎ ወንድሙ ነው መጥቶ የወሰደው ነው የተባለው። የሙሉ ደግሞ ትንሽ ለየት የሚያደርገው አላቃትም፣ ምንም አይነት ትውውቅ የለኝም፣ ግን ጉዳዩን ሲሰራ የነበረ ፖሊስ ነበር እና ሁሉም ሄዱ ብቻዋን ቀረች ነው ያለኝ እና በቃ የሆነ ልብሽን ስንጥቅ የሚያደርገው ሰው የሌለው ሰው ሆነችብኝ። ከዛ አይ በቃ እሺ process ኡ ሲጀመር ማድረግ ያለብንን ነገር እናደርጋለን። እግዚአብሔር ይመስገን መስዬ ጠይቀሻቸው ማታፍሪ ማህበረሰብ ውስጥ ነው ያለነው። በእውነት ኢትዮጵያዊ ማለት ለእኔ በቃ ደግ ህዝብ ነው። በፈረንሳይ ላይ በቃ ያም ሞተ ሲባል ማዋጣት ነው፣ ይህም ሞተ ሲባል ይደክማል። መቼም በወር አንዴ ደሞዝ እየተቀበልሽ በወር አስሬ ማዋጣት ይደክማል። ግን እንደዛም ሆኖ በጣም በከፍተኛ ርብርብ ነው እየሰራን ያለ ነው። ለሙሉ ከቤተሰብም ኃላፊነቱን ውክልናውን የወሰድኩት እኔ ነኝ። አንድ ደግሞ ከኔ ቀድሞ አብሮት ጉዳዩን የጀመረ ሰለሞን የሚባል ወጣት አለ። ከእሱ ጋር collaborate አድርገን ኤምባሲውም እያገዘን ጉዳዩን እያስፈጸምን እንገኛለን።
ሙሉ ወጣትና ቆንጆ ነች። ከልጅነት ጀምሮ ራሷን ያስተማረች፣ በጤና ዘርፍም ገብታ ተምራ ለውጤት የደረሰች፣ በተማረችበት ሙያም ስራ የያዘች ብርቱ ሴት። ብቻ ምን ያደርጋል ሙሉ እንደ ስሟ የቤተሰቦቿም ሕይወት ሙሉ እንዲሆን የምትሻ በመሆኑ በያዘችው ህልምና በተሸከመችው ኃላፊነት ምክንያት በነርስነት ሙያ እየሰራች የሚከፈላት ገንዘብ እንደ ልብ አላላወሳትም። በራሷ ጥራ ተጣጥራ የያዘችውን ሙያና ስራ እርግፍ አድርጋ ስደትን እንድትመርጥ ያደረጋት ከራሷ በላይ የታናሽ እህቷ ህይወት ነበር።
እኔ አበባ እባላለሁ። የሙሉዬ ታናሽ እህት ነኝ እና ሙሉዬ በጣም የምወዳትና የማከብራት እና በጣም ከመጠን በላይ ያንን ነው የማይለውን እህት ናት ለእኔ። እዚህ ያለች ሙሉዬ ለእሷ ትምህርቷን ስትማር ከማንም በላይ ሆና ራሷን ችላ የምትሄድ ሰውና ለሰው የምታዝን ሰው ናት። እኔ ደግሞ እዚህ ጋር የልጆች እናት ነኝ እና ልጆች እናት ሆኜ ከባለቤቴ ጋር ተጣልቼ ተፋትቻለሁ። አንድ 2-3 ዓመት ይሆነናል ከተጣላን እና እሱ ደግሞ በፍርድ ቤት ተጠይቆ የልጆችን ተቆራጭ ሲባል አይ አልቆርጥም ብሎ ለዛም 4 ወር እንደታሰረና ከእስር ቤት ወጥቶ ደግሞ እንደሄደ ምንም ነገር እንደማይረዳኝና ተያይዞሽ እኔ ያለሁልሽ ልጆችሽ ምን ናቸው እያለች እንደነበረ እንደወለድኩም እሷ እንዳሳደጋቻቸውና ልጆቹም እኔ ቢወልዳቸውም የእሷ ናቸው። እሷ ከማንም በላይ ነው። አሁን ልጆቹ ደግሞ ከማንም በላይ እሷን የት ሄደች ቃል ገብታለች እኮ እህታችን ለምን ትታን ሄደች እያሉ እያለቀሱ እምቢ እንዳሉኝ ትምህርታቸው ማንሄድም እስከሙሉ ድረስ ማለት ነው።
ይህንኑ ለማሳካት የኑሮ ሸክምን ለማቅለል ስደትን የመረጠችው ሙሉ በስደት ሄዳ እስክትደላደል የታናሽ እህቷ መሀረብ እንዳይጎድል የ3 ወር ደሞዟን ሰጥታ ጉዞዋን ጀመረች።
ሙሉዬ እዛ ጋር እንደሄደች የአደጋ መስጠም ነው የደረሳት እና እዛ ስትሄድ ጊዜ እዚህ እየሰራች ያለ በስራ ቦታዋን የ3 ወር የስራ ቦታ የደሞዟን ትታልኝ እንደሄደች እና እዛ ጋር ሄዳ ደግሞ እኔን እንድትረዳኝ አይዞሽ እህቴ እኔ ያለሁልሽ ልጆችሽንም አንቺም እኔ የደረስኩበትም እንደማደርስልሽ ቤተሰብ ሁላ አይዟችሁ እያለች ከኔ አልፋ ቤተሰብ መርዳት እንደምትፈልግ ነው እሷ የምትፈልገው። ከማንም በላይ ለራሷ ሳይሆን ለእኔና ለልጆቼ ነው የምታስበው። ቤተሰብ ክፍለ ሀገር አባታችን አለ፣ እናታችን ሞታለች፣ አያታችን አለች። አያታችንና ለአባቴ ሄዳ ጠይቃ እንደመጣች እና አባቴ እዚህ አምጥታ ተሰናብታ እንደሄደች አባቴ መርቀኝ ብላ እንደሄደች እና እዛ ሄዳ 2 ወር እየሰራች እንዳለ ይሄን አደጋ እንደደረሳትና።
የት ነው የሄደችው?
ከዚህ ወደ ሮማንያ የሚባል ቦታ ነው የሄደችው።
የእሷ ጭንቀት እኔ ላይ ተጋብቷል። መሲ ጭንቀቷ ተጋብቷል ስልሽ ይቺ ልጅ የተሰደደችው ራሷን መቻል ሳትችል ቀርታ አይደለም። አንዲት ልጅ አብራት የነበረች ልጅ አለች፣ አብረው ሊሻገሩ ሲሉ የነበረች ልጅ እና በወቅቱ የነበረውን ሁኔታ ስታወራ ከሀገር ወጥታ ያልተማረች እህቷን ወልዳ፣ ሁለት ወልዳ ቤት ውስጥ ያለች እህት አለቻት እና የእሷ ልጆች ለማስተዳደር፣ እሷን ለማስተዳደር በቃ በጣም ጉጉት ነበራት። ከሀገር ስትወጣ የ3 ወር ደሞዟን ራሱ ለቃላት ነው የወጣችው እና ይቺ ልጅ ምንድን ነው የምትሆነው ማለት ብዬ አላቃትም፣ ልጅቷን ሟችንም አላቅም፣ ቤተሰብንም አላቅም። ግን አንዳንዴ ታሪክ ሲነገርሽ ያ መንፈስ የሀዘን መንፈስ ይጋባል እና ራሴ ዝም ብዬ መጨነቅ ጀመርኩኝ። እንግዲህ አስቢው እዚህ ጋር አስከሬን መላኪያ ማሰባሰብ አለ፣ ወረቀት ማስጨረስ አለ፣ ብዙ ነገሮች አሉ። ግን ማን ነው የሚደግፋት ከዚህ በኋላ? ማንም ሙሉ የለችም። ከዚህ በኋላ ሙሉ የለችም። ነገ እኮ ጉዳዩን ጨርሰን አስከሬኑን እናስገባለን፣ ትቀበላለች። ከዛ በኋላ ሌላ ሙሉ የለችም። የዚች ልጅ መጨረሻ ምንድን ነው? እና የሙሉ ከሀገር መሰደድ ራሷን ለመለወጥ ብቻ ሳይሆን ልክ አረብ ሀገር ሆነው ለቤተሰቦቻቸው የሚጨነቁ ሰዎች እንዳሉት ሁሉ በቃ የዘመኔ ሻማ ናት እሷ። በቃ ለቤተሰብ፣ ለእህቷ፣ ለቤተሰቧ ስትል ነው ሀገር ጥላ የተሰደደችው እና ይጨንቃል፣ መንፈሱ በጣም ይጨንቃል።
የመጀመሪያ መዳረሻዋ ሮማንያ ነበር። ከዛም ጀርመን፣ አለፍ ብላ ፈረንሳይም ደረሰች። በእነዚህ ጉዞዎቿ ውስጥ እንዴትና በምን ሁኔታ ደረሰች ለሚለው ብዙ ጊዜ የስደት ሕይወት መሀሉ አይነገርም እንዲሉ እንዲህ ነው የምንለው የምናውቀው መረጃ የለም። ፈረንሳይ እስክትደርስ ድረስ ግን 4 ወራት ተቆጥረው ነበር።
ያው like ይሄ ነገር የሆነው I think November 22 ነው። በእኛ ባበሻ ህዳር 12 ነው። ጓደኛዋ ናት እንግዲህ ነገረችን መጨረሻ ላይ ታዋራት እንደነበረ እና በቃ በ 22 እገባለሁኝ ኢንግላንድ ብላት ነበረ። መጀመሪያ የሄደችው ያው ከዚህ ስትሄድ ሮማንያ ነው የሄደችው። ከሮማንያ ጀርመን እንደገባች፣ ከጀርመን ፈረንሳይ እንደገባች እና final መድረስ የምትፈልግ የነበረው ከፈረንሳይ ኢንግላንድ መግባት ነበር የፈለገችው እንደሰማ ነው ማለት ነው። ከዛ መሀል ላይ በቃ የመጨረሻ chance ኤን ኢንግላንድ ልግባ፣ እንግሊዝኛ ተናጋሪ ሀገር ገብቼ የተሻለ ገቢ አምጥቼ ቤተሰቤ መርዳት እፈልጋለሁ እንዳለቻት ነው የሰማነው። ከዛ November 22 የምትጓዘው ጀልባ 60 ሰዎች ይዛ የነበረች፣ ይሄ ያው በዓለም አቀፍ ዜና ላይ የወጣ ክስተት ነው። እዛ ላይ ያው ከሰመጡት መካከል እሷ እንደሆነች እንትን ማለት
ሶስት ናቸው ኢትዮጵያውያን።
ኢትዮጵያኖቹ ሶስት ናቸው። ሁለቱ አሁን already አስክሬናቸው ወደ ኢትዮጵያ ገብቶ ተቀብሯል። አንደኛው ጎንደር ነው መሰለኝ፣ አንደኛው አዲስ አበባ ነው። ይህንን የሰማነው።
እንግዲህ ለመጨረሻ ጊዜ እንደ ነገ ኢንግላንድ እገባለሁ የሚል ሀሳብ ነበራት። ግን የተሳፈሩበት ጀልባ ወይም
ጀልባ አዎ ተንፍሳ የሰማነው።
የሞት አደጋው የተከሰተው።
አዎ። ከዛ ወዲያው እኛም ልክ ጓደኞቿ ምናምን መጥተው፣ ያው እኔ አክስቷ ልጅ ነኝ፣ እኛ ጋር ነው ያደገችው። ቤተሰቦቼ ቤት መጥተው ጓደኞቿ እንደዚህ እንደዚህ ደርሷል፣ እስቲ እናንተም አጣሩ እኛም እናጣራ የሚል ነገር ነገሩን። ከዛ በምናውቃቸው ሰዎች ማጣራት ጀመርን ማለት ነው። ከዛ ወዲያው የዜና አውታር ነው ማየት የጀመርነው። ይሄ ነገር ተከስቷል፣ የምር ግን ከሞቱት ነው ከተረፉት መካከል የሚለውን ነበረ ማጣራት የፈለግነው። ወዲያው immediately እዛ ካሉ ሰዎች contact አገኘንና ሙሉ የምትባል ኢትዮጵያዊ እዚህ ጋ ፊቷ ላይ የሆነ ምልክት ያለ ምናምን ከሆነ አንድ ናት ሴት የሞተችው አንድ እሷ ብቻ ስለሆነች ወዲያው አረጋገጡልን ማለት ነው።
ፈረንሳይም ልቧ አላረፈም። ቋንቋ አለመቻሏ፣ ፈጥና ሰርታ ለደካማ አባቷና ለታናሽ እህቷ ለመድረስ ያለው ፍላጎቷ አይሎ እንግሊዝ ለመድረስ ምርጫው አደረገች። በመርከብ ለመሻገርም 60 የሚሆኑ ስደተኞች ተሳፈሩ። ወቅቱ ንፋስ የነበረበትና የተሳፈሩበት መርከብ ብቁ ስላልነበር 10 ደቂቃ እንኳን ሳይጓዙ የነበረው እንዳልነበር ሆነ። የወቅቱ ሁኔታ ከባድ ነበር ትላለች ሳራ።
እነ ሙሉ የሞቱበት አካባቢ በአጋጣሚ አማን ወይ አያሌው የሞተ እሱን ወረቀት ለማስጨረስ 266 ኪሎ ሜትር drive አድርጌ ሄጄ ነበረ። ውክልና የወሰደችው ልጅ ማለት ያው ቋንቋ ትንሽ ችግር ስለነበረ ሁኔታውን ለማየት እዛ ቦታው ድረስ ሄጄ ነበር እና በቃ አካባቢው ላይ ስትደርሺ የሆነ የሚቀፍ ነገር አለ። ባህር ነው የእንግሊዝ ጠረፍ፣ በቃ ያቺ መርከቧ የሚሻገሩባት ናት። ከፊት ለፊትሽ የተወሰነ ሰዓታት ነው የምትጓዡ በመርከብ እና መሀል ላይ ያለ የጀንደርሜሪ ይባላሉ እዚህ ሀገር፣ እንደ ፖሊስ አብረው collaborate አድርገው የሚሰሩ ናቸው። ወደብ ላይ በቃ የሚቀፍ ነገር ነው። በቃ የሀገሬ ወጣት እዚህ ጋር መጥቶ ነው የሚያልቀው የሚለው መንፈስ ነው እዛ ጋር የተሰማኝና አላቅም። እኔ ቆም ብለው ቢያስቡ፣ እኔ ቆሜ አስቤ ነው ፈረንሳይ የቀረሁት እና ቆመን ማሰብ ብንችል እላለሁ። ማለት ቋንቋ መማር ፍላጎት ካለ ቀላል ቋንቋ።
ፈረንሳይ ገብታ ነበር ማለት ነው ሙሉ?
አዎ።
ፈረንሳይ መኖር ትችል ነበር።
አዎ፣ ፈረንሳይ መኖር ትችል ነበር። በጣም regret የምታደርግ አንድ ጓደኛ አለቻት ስዊዘርላንድ። መኖር ማለት መምጣቷን እንኳን አታውቅም። እና ምን አለ ብትደው ማለት ያው የሆነ ነገር ሆኗል አትመልሺውም፣ ግን ምን አለ በዛ ሰዓት ባገኘኋት፣ እኔ ጋር አምጥቼ ባስቀረኋት፣ ቁጭት እና በጣም ከባድ። አሁን እሷ እንግዲህ በጣም ከፍተኛ ገንዘብ ሰጡ ከተባለችው አንዷ ናት። ግን ሁሌ ስታወሪያት ውስጧ ቁጭት አለ። ምን አለ ባገኛት ኖሮ፣ ምን አለ ብትነግረኝ ኖሮ። ግን እቺ ልጅ በቃ ጭንቅላቷ የነበረው ለንደንና ለንደን ነበር ማለት ነው። ምክንያቱም ጀርመንን ተሻግራለች፣ ፈረንሳይ ደርሳለች። ከዛ በኋላ ነው እንግዲህ ወደ እንግሊዝ ለመሻገር ሂደት ውስጥ የገባችው። እና አንዳንዴ ለህይወታችን value ብንሰጥ እኛ አንዴ ልንሞት እንችላለን፣ ግን ቤተሰብን አስሬ ነው የምንገለው። በቃ ህይወት በተለይ እናት አባት ካለ ህይወታቸው እስኪያልፍ ድረስ ለእኔ ብላ የሚባል ነገር አለ። ለእኔ ብላ ተሰዳ፣ ለእኔ ብላ እንደዚህ ሆና የሚባል ነገር አለ እና ህይወታቸው ሙሉ በቁጭት እንዲኖሩ ይቺ ልጅ እንግዲህ ቁጭት ውስጥ የከተተችው በጣም ብዙ ሰው ነው ማለት ነው። ጓደኞች አሉ፣ ከአሜሪካ ይደውሉልኛል፣ ከስዊዘርላንድ፣ ከተለያየ ሀገር፣ ከጀርመን፣ ከተለያየ ሀገር። ግን ማማከር ማለት አሁን ለምሳሌ እኔ ማንም ሰው ደውሎ ወደ እንግሊዝ መሄድ ፈልጌ ነው ሲል ቆም አድርጌ ነው እስቲ መጀመሪያ አስቡበት፣ የደረሳችሁበት ቦታ በቂ ነው በቂ አይደለም። በአንድ ጎን okay ወረቀት የማይሰጥበት ሀገር ይሉታል አንዳንድ የፈረንሳይ ነው። ግን መሞከሩም እኮ አንድ ነገር ነው። መጀመሪያ መሞከር ግን ግባቸው ገና ከኢትዮጵያም ሲወጡ ለንደንና ለንደን ብቻ፣ ያ መሆን የለበትም። መማር ካለብን ቋንቋ ተምረን፣ ማወቅ ካለብን የሌላ ሀገር ቋንቋ አውቀን እስቲ አንድ ሀገር እንሻገር። ያን ሀገር ሞክረን ካልሆነ ሁለተኛውን እንሞክር። በጣም ብዙ ብዙ መስመሮች አሉ። እንዲህ አይነት ቦታ ላይ ማውራት የማችያቸው ብዙ መንገዶች አሉ። እኔ ሰዎች ሲደውሉልኝ የማውቀውን ነገር ሁሉ እነግራቸዋለሁ፣ የሚጠቅማቸው መስሎ ከታየኝ። ግን በዚህ በተለይ በካሌ በኩል ወደ ለንደን ለመግባት ከሚያስቡ ሰዎች ሲደውሉልኝ ያው እንትን ሄቢት አደርጋለሁ። የምነግራቸውን ነገር እንዲህ ብታደርጉ እንዲህ ነው፣ ፈረንሳይም መቅረት አለ፣ ሌላም ቦታ ደግሞ መሞከር ትችላላችሁ። አልሆን ካላችሁ ግን ወቅቱን ተጠቀሙ። እነ ሙሉ የወጡበት ወቅት በጣም ንፋስ ያለበት ወቅት ነው እና ባህሩ በጣም የሚማታ በጣም ነው የሚያስፈራሽ ቦታው እና ያንን አይን ጨፍኖ መግባት።
ስንት ሰው ነበር የተሳፈረው?
ወደ 60 ሰዎች ናቸው ነው የሰማሁት።
ህይወታቸው ያለፈው ሶስቱ ናቸው።
ያው እንግዲህ እስቄል አለ፣ አማን አያሌው ማለት ነው። አያሌው እናትየው በጣም በጣም ጠንካራ እናት ናቸው። በሚገርም ሁኔታ አንድ የእሱ ታናሽ የቤቱ የመጨረሻ ልጅ እንዲሁ የእሱ ይሄንን አስከሬን እየጠበቁ ኢትዮጵያ ደግሞ እንደዛው እዛው ጎንደር ላይ ሞቶባቸዋል እና አንደኛ ትንሽ አውርተው ሁለት ለቅሶ ወታደር ነው እንግዲህ እንትን አይመጣም፣ አስከሬን አይመጣም። ስለዚህ ይሄኛውን መቅበራቸው በቃ በጣም ነው በጣም የተደሰቱት እና
እኚህ እናት እዛ ከነሙሉ ጋር የሞተው አንድ ልጃቸው ነው። የእሱን ሞት ሰምተው እንደገና ደግሞ ልጃቸው በጦርነት ሞተ።
የልጃቸውን ያያሌውን መሞት አያውቁም እናትየው እስከ መጨረሻዋ ሰዓት ድረስ። ልክ ወደ plane እንደነገ ማለት ከዚህ አርብ ቀን የወጣው በ8 March ነው የተላከው እሱ። አርብ ቀን ሲወጣ ቅዳሜ ነው ኢትዮጵያ የሚገባው።
ስለዚህ እናትየው የተረዱት ቅዳሜ ጠዋት ነው። ከዛ ወደ ጎንደር መላክ ነበረበት። ቀጥታ destination ኑን ጎንደር አድርጌ ነበረ የተነጋገርኩት። እስከ ጎንደር ነው የገባው እሱ። እና በቃ ማለት ለእነሱ ክብር ነው የሆነላቸው አስከሬን ማግኘታቸው። ከሳጥን አውጥተው እንደገና አጥበው መሲ ምን ያህል ከባድ ሊሆን እንደሚችል አስቢ። እኔ በእውነት ለራሴ ማለት የአያሌውን አስከሬን ማየት በፎቶ ራሱ ከብዶኝ አጋጣሚ ይኸውልሽ ፊቱ እንደዚህ ነው ብሎ ሰውየው በጣም ነው by the way አስከሬን የሚልከው ሰውዬ በጣም ነው ውስጡ ተነክቶ የነበረው በእነሱ። እና አጋጣሚ ፎቶን ሲያሳየኝ ምን አለበት ባታሳየኝ፣ እኔ ሙሉን በአካል እንዲያይቻታለሁ እና ማናት እንትናን እናኑን በአካል አስከሬኑን አስተኝተው ማለት ማየት ትችል።
እናኑ ነፍሰ ጡሯ ነች።
አዎ፣ 15 ቀን ሙሉ እንቅልፍ አጣሁ መሲ። በቃ የሞተ ሰው አትመስልሽም። እና በጣም ከባድ ነው፣ ከባድ ነው ማለት እኔ ይህንን ነገር የማደርገው ነገ እኔስ ብሆን የሚለው ነገር አለ። ሁለተኛ ለነፍሴ ነው፣ የነገ ስንቄ ነው። ሁላችንም ሞትን ተሸክመን ነው የምንጓዘው እና አያሌውን በክብር ነው የተቀበረው። ዋልድባ ገዳም ነው የተቀበረው። እግዚአብሔር ይመስገን። እናትየውን በጣም ደስተኛ ነበሩና ሙሉ በጣም ብቸኛ ሆና እሷ ብቻ ቀረች ሲለኝ የሆነ ብቻውን ከሰው ጋር መጥቶ ብቻውን የቀረ ሰው ሆና የታየች ለኔ እና ለዛም ነው ጠልቄ የገባሁበት። እግዚአብሔር ይመስገን ከሞላ ጎደል ጨርሰናል። ትንሽ ሂደት ነው የቀረን።
ታናሽ እህቷ አበባ ሞቷን ማመን ከብዷታል። በልጅነት የወለደቻቸው ሁለት ልጆቿም ያክስታቸውን ሞት ለመረዳት አልቻሉም። ምን ነው ተወችን፣ ለምን አትደውልም እያሉ ይጠይቃሉ። የእህትም ሐዘን ልብን ሰርስሮ የሚገባ ነው።
እዛ ጋር እንደሄደች የእህቴ ድምፅም እንኳን አልሰማውም እና ይህንን አልለውም። እህቴ ብቻ አሁን ወደዚህ እንድትመጣልኝ ነው የምፈልገው። ከማንም በላይ እህቴ እንኳን ቢያንስ ቢቆርጥብኝ እህቴ እዚህ ጋር ባያት ይሻለኛል። የእህቴ ሞት እዚህ ጋር ሆና ቤተሰቧን እዚህ ጋር ባያገኟት። አሁን ያለሁበት እኔ ስራ ምንም ነገር የሚሰራበት ነው የለኝም፣ ገቢም የለኝም። ማንም ይረዳኝ የለም። ቤተሰብ እስካሁን ድረስ እየረዱኝ ነበረ። እሷን ከሞተች በኋላ ከዛ በፊትም እሷ እንደነበረች ከዛን ቀጥሎ ያለው ደግሞ የአክስቴ ልጆች አሉ ምናምን እነሱ እንደረዱኝ እንደነበረ። እኔ አሁን ድንች ቅቅል ነው የሚሰራው መንገድ ላይ። እዛ ሲሰራ ከ11 ሰዓት ወጥቼ 2 ሰዓት እንደሚገባ ልጆች ቤት አድርሼ ነው። ሌላ ምንም አይነት ገቢ የለኝም። እና አሁን በዋናው ነገር እህቴ እዚህ ጋር ከመጣችልኝ በጣም ደስተኛ ነኝ። ቢያንስ ሌላ እንኳን ቢቀርብኝ እህቴን እፈልጋታለሁ። እህቴን ለእኔ ብላ እንደዚህ መስዋዕት እንደሆነች እኔ ደግሞ እህቴ እዚህ ጋር መጣ እሷን ለማግኘት ነው የምፈልገው። ልጆቹም እያለቀሱ እምቢ አለኝ። እሷ ትምጣልን፣ እሷን ማየት እንፈልጋለን እያለኝ ልጆችን እያለቀሱ እምቢ ስላለኝ እኔ መቋጠር አልቻልኩም። እኔ አልችልም። ይሄን እሷ እንድትመጣና ልጆችን ቆርጥላቸው እንዲኖሩ ነው የሚፈልገው።
አይዞሽ፣ አታልቅሽ፣ አይዞሽ፣ አይዞሽ። አበባ ነገ የተሻለ እንደሚሆን ተስፋ በማድረግ ልጆቿን ከትምህርት ቤት አስገብታ ድንች ቀቅዬ ለመሸጥ ከመንገዱ ዳር እቀመጣለሁ ትላለች።
ድንች ነው የምሰራው፣ ሌላ ስራ የለኝም። እሱን እየሰራው እሷም ትደግፈኝ ነበረ እዚህ እንጂ ሌላ ምንም ነገር የሚሰራው ነገር የለም። ልጆችም ትምህርት ቤት ናቸው የሚሄዱ፣ እነሱ ወስዳለሁ፣ አመጣለሁ። በዛ ሰዓት ደግሞ ወጥቼ ከ11 ሰዓት እስከ 2 ሰዓት ደግሞ ሰርቼ ወደ ቤት እገባለሁ። ሌላ ምንም
እርጥብ የሚባለው ነው።
አይ፣ ድንች ቅቅል ነው ተልጦ የሚሰራ።
በሚጥሚጣ።
አዎ።
ያኖርሻል?
ምንም አይችልም። በቃ ምንም ለሰው ምናምን ቢሆነኝ ነው። ምንም እንዴት የአዲስ አበባ ኑሮ የቤት ክራይ ስንት ነው? ገቢው ስንት ነው? እንዴት ነው አስቤዛውን እንዴት ሁሉ ሰው የማያውቀው ነው። ግን በቃ እኔ እሷን ከሞተችው እንደዚህ የአክስቴ ልጆችም አንዳንድ ሰውም እዛ ጋር ነው የሚደግፈኝ እንጂ ምንም እኔ ይሄን ሰርቼ ኖሬ ማለት አይደለም። እንደዛ ነው የምተዳደረው።
የሙሉን ሞት ከቤተሰብ ቀድማ የሰማችው ያክስቷ ልጅ እየሩስ ነች። ይህንን መሪር ሐዘን ለቤተሰቡ ለመንገር ከብዶኝ ነበር ትላለች። አስከሬን ለመላክ ያለውን ውጣ ውረድ ባለማወቄም ወዲያው የሚሳካ መስሎኝ ነበር ስትልም አስከሬን ከባህር ማዶ ወደ ሀገር ቤት ለመላክ ያለው ውጣ ውረድ ምን እንደሆነ ባክስቷ ልጅ በሙሉ እንደ ተረዳችም ትገልጻለች።
እንግዲህ ያው መጀመሪያ ወረቀቶቹ I don't know እንግዲህ ለምን እንደዚህም እንትን እንዳለ፣ መጀመሪያ የእሷ የእህቷንም ዲኤንኤ እናት ወይም አባት ዲኤንኤ ያስፈልግ ነበረ። የወረቀት process ኦች ነበሩ። በጣም አድካሚ ነበረ። በጣም መሀል ላይ ቤተሰቡን ማረጋጋት በጣም ከባድ ነበረ። ምክንያቱም ባትሆንስ ይሉሻል፣ ተሳስቶ በሆነ ዜናውም የሚል ሰው አለ እና በጣም ከባድ ነበረ። በቃ በዚህ መካከል ግን ሳራን የሚያገናኘኝ ሰለሞን የሚባል ሰው አለ በፈረንሳይ የሚኖር። በጣም ነው በቃ 4 ወር ሙሉ በጣም አብሮን የለፋው እያንዳንዱን ነገር እሷን ከማናገር፣ እሷን እህቶቿን ወንድሞቿን ማስተባበር፣ የወረቀት process መሰለኝ በጣም የቆየው እና DNA ም check ማድረግ፣ እዛ ያለውም I think ፍርድ ቤት መወሰን አለበት አስክሬን፣ እያንዳንዱ የራሱን የቻለ process ነበረው እና እዚህ ሁሉ ነው ይመስለኛል።
ገንዘቡም ቀላል አይደለም።
ገንዘቡም በጣም ውድ ነው። በጣም ግን ያው የራስሽ ወገን መንግስት ይቅበራት ማለት በጣም ይከብዳልና መጀመሪያም ያው እንዲህ ከባድ እንደሆነ አላወቅንም አስክሬን ማምጣት እውነት ለመናገር። በቃ ያው ስጋሽ ሞታል ሲባል የምትችይውን ታረጊያለሽ፣ የምትችይውን ሰው ትጠይቂያለሽ፣ የምትችይውን ነገር በአጠቃላይ ታደርጊያለሽ እና ከዛ አንጻር ነው እንጂ ይሄን ያህል ገንዘብ ይፈጃል ብለን አይደለም። ያው ይሄ ሁሉ ገንዘብ እህቷ ብትደገፍበት ደስ ይለናል፣ ግን ያው የራስ ወገን ቢመጣልሽ ደስ ይልሻል።
አሁን የሙሉን አስከሬን ወደ ኢትዮጵያ ለመላክ ነገሮች እየተገጣጠሙ ነው። ግን የሞት መንፈስ ተጋብቶብኝ ነው መሰለኝ የሙሉ ታናሽ እህት የአበባ ነገር ያሳስበኛል። ብንችል ይችን እህትም ማገዝ ብንችል ትላለች ሳራ።
ጭንቅላቴ በጣም crowded የሆነው ሰሞኑን ያው ጓደኛችን አለች በመሀል፣ ለእሷ ነው ማማክራት እና አልኳት ማለት የሙት መንፈስ ይጋባል እንዴ አልኳት በራሴ። እና ያ ምንድን ነው ይቺ ልጅ አሁን ምንድን ነው ማደርጋት? ለአስከሬኑ ብር ሞላ ስል እሷን ተርፎኝ ከዛ ብር ከተዋጣው ተርፎኝ ካልረዳኋት የሆነ የምትቋቋምበት ነገር ሰርታ ቸርችራ የምትበላው ነገር ለልጆቿ የምታበላው ነገር ማድረግ ካልቻልኩኝ ምንድን ነው ማደርገው? እና ጭንቀቱ በጣም ከባድ ነው። በጣም።
እውነት ነው። እኛ ጋር ቆይታ አድርገናል። እንደው ተመልካቾችም የእህቷን ሁኔታም እንዲረዱት ቢያዩት ደስ ይለኛል። እንግዲህ 11 ሰዓት ላይ ወጥታ ልጆቿን ከትምህርት ቤት ካመጣች በኋላ ድንች ቀቅላ ነው ከእሷ ከምታገኘው ልጆቿን አጉርሳ እሷም ቀምሳ የምታድረውና ተስፋ ታደርግ የነበረው እህቷን ነው።
ይሄ እጅግ በጣም
ይሄ መንፈስ ነው። በጣም ያማል ያማል መሲ። ዛሬ ድንች ቸርችሬ ብቸገር ነገ እህቴ የሆነ ትልቅ ቦታ ደርሳ ትረዳኛለች፣ ታግዘኛለች የሚለው hope ዋ ነው ማለት እንትኗ ነው ተስፋዋ ነው የጨለመው። እና በእርግጥ እህቷን የሚያክል ነገር አታለች። ግን ደግሞ አሁን እነዚህ ልጆችን ምንድን ነው የምታደርጋቸው? በምንድን ነው የምታስተዳድራቸው? ሰው ሀገር ስንኖር ቢያንስ መንግስት ይደጉመናል። ኢትዮጵያ ውስጥ ካልሰራሽ አልሰራሽ ምንም። እኔ በእውነት ተመልካቾችሽን የምለምነው በቃ ሙሉ ችለን ለመላክ ዝግጁ ነን። በቃ እኔ የፈረንሳይ ሕዝብ ኢትዮጵያዊ፣ ኤርትራዊ ማንንም ስም መጥራት መለየት አልፈልግም። ሁሉም ተባብሮናል፣ ዝግጁ ነን። በቃ የወረቀት ሂደቱ ላይ ነው ያለ ነው። ግን በቃ ቢቻል በዓለም ላይ ይህንን ያንቺን ፕሮግራም የሚያይ ሁሉ ይችን እህት ቢያይልኝ ደስ ይለኛል በጣም።
እውነት ነው። እንግዲህ ፈጣሪ ያጽናቸው ነው የምንለው። በሀዘን ላይ ሆነው እንደገና ሌላ ችግር ተደርቦ በሀዘን ላይ ሀዘን ነው የሆነባቸው ቤተሰቡ። እንግዲህ እህታቸውን መመለስ ባይቻል እንኳን ቢያንስ ለነሱም ድጋፍ ማድረግ ትልቅ ነገር ነው። ለውጥ አይተው እናገኛቸዋለን ብለን እናምናለን። ይህንን የሚመለከቱ የሸገር ኢንፎ ሚዲያ ተከታታዮችን በሚችሉት ያግዛሉ ብለን እናምናለን። ግን እናንተን በሰው ሀገር ባይተዋር ሆነው እንዳይቀሩ ቢያንስ ለሀገራቸው አፈር እንዲበቁ የምታደርጉትን ጥረት ደግሜ ደጋግሜ ማመስገን፣ አንቺንም ለዚህ ተባባሪ የሆኑትንም በአጠቃላይ ከልብ ማመስገን ፈልጋለሁ። እግዚአብሔር ያክብርልኝ።
እኔም መስዬ በአጠቃላይ አንዱን ከአንዱ ማበላለጥ አይሁንብኝ። ፈረንሳይ ውስጥ የሚኖሩ ጠቅላላ ኢትዮጵያውያን፣ ኤርትራውያን በሙሉ ተባብረዋል። እዚህ ላይ ሁሉን ነገር አድርገዋል። በሀሳብ ይደገፉናል፣ በገንዘብ ይደገፉናል። ከአምስት 10 ሳይሉ ሁሉም ሰው እጁን ዘርግቷል። ሁሉም ሰው ሙሉን ረድቷል። እኔ በቃ እግዚአብሔር ይመስገን አባት ልጃቸውን አፈር አልብሰው፣ እህት እህቷን አፈር አልብሳ ሞታለች ብለው እንዲያምኑ ነበር የምፈልገው እና ሁሌ ስልክ መጠበቅ ይቀራል። በቃ አሁን እዚህ ጋር የሚያቆመው ምንድን ነው? ሙሉ እንደሞተች አምነው ሂደት ይቀጥላል። ግን ይችኛዋ ልጅ ደግሞ ሁላችሁም ኢትዮጵያውያኖች የምታዩ የትም ያላችሁ የትም ሆናችሁ ይችን ልጅ አስቧት፣ እባካችሁ እርዷት፣ በምትችሉት አቅሟ አግዟት ነው ብላችሁ እና የፈረንሳይን ሕዝብ በአጠቃላይ ከሬስቶራንት እስከ ሱቆች እስከ ግለሰብ በቤተ ክርስቲያን ደረጃ በፕሮቴስታንት ሙስሊሞች እንኳን ሳይቀሩ በረመዳን አንዳንድ ነገሮች አድርገው ገቢ አድርገዋል እንደዚህ አይነት ነገር። እና በቃ ይቺ ናት ሀገሬ። እኔ ኢትዮጵያን ሁልጊዜ ማንነቴን የምገልጸው በኢትዮጵያዊነቴ ነው። ኢትዮጵያዊነቴ ያሸንፈኛል። ከዚህ ውጭ ሀገር የለኝም። የትም ቦታ ስትኖሪ ኢትዮጵያዊነትሽ ነው የሚጫንሽ። እኔ የትም ቦታ እንደዚህ በበጎ ነገር ላይ አሁን እንግዲህ ሙሉ እንግዲህ ለሶስተኛ ናት ለኔ አስከሬን በመላክ ደረጃ የእናኑ አለ አያሌው እሷ ያው እንትን አስቄል ላይ ብዙም participate አላረኩም፣ አላቃቸውም፣ አልተጠየቁም። ግን ማንም ሰው እኔ ባለሁበት ሀገር ላይ እርዳታዬ ካስፈለገው ሁልጊዜም በሬ ክፍት ነው መስዬ።
ሁለት መልክ ያለው ስደት አንዱን በብዙ ችግርና ስቃይ ውስጥ አሳልፎ ሁለተኛ እድል ሰጥቶ በተሻለ በሚባል አገር ውስጥ ሲያኖር፣ ሌላውን ደግሞ ከሀገሩ ከወጣበት ችግር በባሰ ውስብስብ ነገሮች ውስጥ አሳልፎ የመጨረሻ የሕይወት እስትንፋሱንም በዛው በስደት ያስቀራል። ሁለት መልክ ባለው ስደት ውስጥ ብዙ ወገኖቻችን አልፈዋል። የተሻገሩት ነበር ብለው እያወጉ ሕይወታቸው ያለፈው፣ ሞታቸው ለቤተሰብ የተነገረ፣ ቤተሰብ ደጅ ደጅ ከማየት ቁርጡን ያወቀ እድለኛ ነው ይባላል። ከመጥፎም የባሰ መጥፎ አለና እስካሁን ድረስ ለስደት ወጥተው የት እንደደረሱ ያልተነገረ፣ ያሉበት ያልታወቁም ብዙ እንደሚሆኑ ይገመታል። እግዚአብሔር ሀገራችንን ሰላም ያድርግልን። በስደት የወጡትንም ከክፉ ነገር ይጠብቅልን። ለሙሉ ቤተሰቦችም መጽናናትን እንመኛለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።